የሚያስቅህ ጌታ መጥቷል በለው። በደንብ የምነግራችሁ መልእክቴ እዛ ውስጥ አጠገብ ላለ ወደድኩም ጠላው መሳቄ ግዴታ ነው በለው። ሳቅ ታዞልኛል በለው። ዛሬ በለው ስቄ ነው የምወጣው በለው። አሜን አሜን። የሚያስቅ የእግዚአብሔር እጅ ዛሬ ይነካችኋል። አሜን። መዝሙር 126። እግዚአብሔርም የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። ዛሬ የሚመለስ ምርኮ አለ። የሚመለስ ነገር አለ። የሚመለስ ነገር አለ። የሚመልስልሽ ጓደኛ አይደለም፣ ቤተሰብ አይደለም፣ ችሎታ አይደለም፣ ገንዘብ አይደለም። እግዚአብሔር ግን የተማረከውን ነገርህን ይመልሰዋል። የተማረከ ነገርሽ ይመለሳል። እስቲ እኔ ጽዮን ነኝ በሉ እስቲ። እኔ ጽዮን ነኝ በሉ እስቲ። እግዚአብሔርም የጽዮንን ምርኮ ምን ባለ ሰዓት? በመለሰ ጊዜ አለ ቢለው፣ በዚህ ጊዜ በዚህ ሳምንት የብዙዎቻችሁ ምርኮ ምን አይነት ምርኮ እንደሚመለስ እነግራችኋለሁ። ይኸውላችሁ ሙሉ መልእክቱ ነው። እኔ የማነሳው ቁጥር 1ና ቁጥር 5ና 6። ኢየሱስ ጌታ ነው። ይኸውላችሁ ለምሳሌ ፊት ለፊት ካሉ አንዱ ታሪክ ወስጄ ምርኮሽ ይመለሳል እንደዚህ ለምን የሚቀጥለው ስል በለቅሶ ዘሩ በሳቅ አጨዱ ስንል ቀጥሎ mind ኣችሁ ውስጥ የሚመጣው መስራት ወይ የዘራኸው ገንዘብ ወይ የዘራኸው ዘር ስለሚል የሆነ የሚመጣባቸዋል። ዛሬ የሚመለሰው በእንደዚህ በቁስ በሆነ የዘራኸው አይደለም። ይኸውላችሁ እንደሚለው ቁጥር 5 ነው፣ እንዲህ ይላል፣ በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ በተኑ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው፣ አሜን፣ ደስ እያላቸው ይመጣሉ። መልእክቴ ያለው ይኸውላችሁ አሁን አንድ ሰው ገንዘብ ዘርቶ ስለሆነ ስለ ዘር ሳወራ ስለ ገንዘቡ ሊያስብ ይችላል። እግዚአብሔር ያለ እንባ የዘራችሁ እንባ እንግሊዘኛው የዘሩት ይላል እንባቸው እግዚአብሔር ፊት እግዚአብሔር ይሄንን እንባ ብሎ ገንዘብ የዘራ አይደለም፣ የሆነ ነገሩን የዘራ አይደለም። እንባ እግዚአብሔር እግር ስር የዘራ በዚህ ሳምንት፣ በዚህ ሳምንት፣ በዚህ ሳምንት እግዚአብሔር ለዛ በእግሮቹ ፊት ለፈሰሱት እንባዎች፣ በፊቱ ላለቀሱ ለቅሶዎች በዚህ ሳምንት በነዶ ትመለሻለሽ፣ በነዶ ትመለሻለሽ፣ በነዶ ትመለሻለሽ፣ በሳቅ ትመለሻለሽ፣ በሳቅ ትመለሳለህ። እስቲ ያለቀስኩት እንባ በሉ እስቲ፣ መልሱ መጣ በሉ እስቲ። የዛሬ 10 ዓመት ያለቀሳችሁ፣ የዛሬ 20 ዓመት ያለቀሳችሁ፣ የዛሬ 18 ዓመት ያለቀሳችሁ፣ ረዥም ዘመን በእንባ የዘራችሁ እግዚአብሔር ብሎኛል፣ እንባዎች መልስ ያገኛሉ። እንባዎች ይታበሳሉ። እንባሽ ይታበሳል። እንባህ ይታበሳል። መጽሐፍ ሲናገር እግዚአብሔር የማንም እንባ ባለዕዳ፣ አሜን። ኢየሱስ ጌታ ነው። ገንዘብ ሰርተን ገንዘብ አይደለም የዛሬ መልእክቴ፣ እንባ ለዘሩ ነው ያለኝ ጌታ። እንባቸውን በፊቴ ላፈሰሱ፣ እንባቸውን ለዘሩ፣ ተጨንቀው ፊቴ ላይ እንባ ለዘራ፣ አይኖቻቸው እንባ ላፈሰሱ፣ ልቦቻቸው ውስጥ ውስጠኛ ለቅሶ ላለቀሱ፣ ለተሰበሩ፣ በፊቴ ለጮሁ እግዚአብሔር ብሎኛል፣ ነዶ ይመጣል፣ ነዶ ይመጣል፣ ነዶ ይመጣል፣ ነዶሽ ይመጣል። እስቲ ጊዜ ነው በሉኝ እስቲ። አሜን። ኢየሱስ ጌታ ነው። ላለቅስ አንዳንዱ ሰው እንባሽ እንደዚህ የተንጠባጠበ ነገር እዚህ ውስጥ የሚለቀስ ለቅሶ አለ። እግዚአብሔር ፊት ይሄን ነገር ለምን የምትሉ ሰዎች አላችሁ። እንግሊዘኛው እንደዛ ነው የሚለው፣ ዘሩ አይደለም፣ እንባቸውን በፊቴ ላፈሰሱ ነው የሚለው። ዛሬ ያፈሰሽው እንባ አለ እግዚአብሔር ፊት፣ ያነባሽው እንባ አለ። እግዚአብሔር ይሄን ጉዳይ እየው ያልሽው አለ። እግዚአብሔር ይሄ ነገር ተማርኳል ያልሽው ነገር አለ። ይሄ ነገር ተመልከት እያልሽ የጮኽሽው አለ። እንባን የሚመልስ የሰራዊት ጌታ እግዚአብሔር በዚህ ሳምንት በላዩ ይወጣል፣ በላዩ ይወጣል።
በላዩ ይወጣል፣ ይገለጥበታል፣ ይፈውሰዋል። ኢየሱስ ጌታ ነው። እምባ የሚታበስበት ቀን አለ። እምባ የሚለወጥበት ቀን አለ። ኢየሱስ ጌታ ነው። ሃሌሉያ። ይኸውላችሁ አንድ የእግዚአብሔር ሴት ምስክርነት ላኩልኝ እና እኔ ይሄን ቃል እያጠናሁ ጌታ ተናግሮኝ ይሄን ቃል ውስጥ ነኝ ያለሁት። ከዛ ያቺ ሴት የታዋቂ ነብይ ሚስት ነች። እሷ እንደዚህ ፊት ለፊት ቁጭ ብላ ምስክርነት በሰልፍ ነው ያለው። እና ቁጭ ብላ ስታይ እንትኔ ወንድሜ ከእንትን ተፈወሰ፣ እህቴ ከእንትን ተፈወሰች፣ እኔ ከካንሰር ተፈወስኩ፣ እኔ ከእንደዚህ addiction ተፈወስኩ እያሉ ሲመሰክሩ ቁጭ ብዬ አየሁ አየሁና አለች፣ ጉባኤ ለቅቄ ስወጣ ወጣሁ። ባሏ እንዲህ ይላል፣ ዛሬ ሚስቴ ጋር ምን ተፈጠረ? ምንድን ነው? ግራ ተጋብቷል። ከዛ ጉባኤው እንዳለቀ የመጀመሪያ ስልክ ሚስቴ ጋር ደወልኩ አለ። ስደውል everything is alright፣ ምንም ችግር የለም ና አለች። ጨንቆኝ የምነዳበትን speed አላውቅም። በልቤ ቤቴ የተፈተነ ዛሬ መድረክ ላይ ምን ተናግሬያለሁ ምናምን እላለሁ። እቤት ደጅ ለስለሳውን ስደውል everything is alright ና በቃ አለች። ከዛ ልክ ስገባ እግሬ ስር ተደፋች። ምን ነው ስላት up to now I'm count እኔ የምቆጥረህ እንደ ባል እንደ ፍቅረኛ ነው። ከዚህ ቀን ጀምሮ አለችው። አንተ እንደ ባል አይደለም እንደ እግዚአብሔር ሰው ነው የምቀበልህ። ለዚህ ሁሉ ሰልፍ ላለ ሰው አንተ ውስጥ ያለ ጸጋ እየሰራ የእኔ ቤተሰብ ግን ወንድሞቼ በሙሉ addicted ናቸው። እያለቀሰች ነው። እናቴ ጌታን አታውቅም፣ የመጠጥ ሱስ አለባት። ቤተሰቤ ሁሉ ምን ያለ ነው abuse የተደረገ ነው። ለእነሱ ሰርቶ ጸጋው ለእኔ ያልሰራ የአቀባበሌ ልክ ነው። እንትን ትላለች፣ ታነባለች፣ ታለቅሳለች። እንዲህ አላት። በቃ አሁን ትክክለኛው ስፍራ ላይ ነሽ ያለሽው። ወንድሟን ጠራውና አልጸለይክለትም። ከዚህ ቀን ጀምሮ አዲስ ቢራ መጠጣትን ታቆማለህ። ቁርስ በቢራ ነው እሷ ስትመሰክር አለ። በልቤ ጸጋው እንዲህ ነው እንደሚሰራው እጅ ጭኖ ለምን አይጸልይለትም? ሄደ። ከዛን ቀን ጀምሮ ጠዋት ሲነሳ እኔ ይሄ የሚሸተውን ነበር የምጠጣው አለ። ለ16 ዓመት ስለ ቤተሰብ አለቅሳለሁ አለች። መልሴ ግን ያን ቀን አይኔ ተከፈታለች። መስመር ተሰልፈው ያሉ ሰዎች ሁሉ ሲሰራ እኔ ጋር ለምን አይሰራም አለች። ዛሬ የምነግራችሁ ለአንዳንድ ሰዎች 15 ዓመት፣ 16 ዓመት፣ 20 ዓመት፣ 30 ዓመት በእንባ ዘርታችሁ ያልተለወጡ ነገር ሕያው እግዚአብሔር ምስክር ጌታ ብሎኝ ነው። በእንባ ዘርታችሁ መቀየሪያ ቦታው የጠፋባችሁ pattern ኡ የቱ ጋር ነው የኔ ነገር የሚስተካከለው ያላችሁ ሰዎች በዚህ ሳምንት፣ በዚህ ሳምንት፣ በዚህ ሳምንት ዓይን ተከፍቶ ታየዋለህ። ጆሮቹ ተከፍቶ ትሰማለህ። ነገሩ ተስተካክሎ ታየዋለህ። ወንድምሽ ተለውጦ ታየዋለሽ። ልጅሽ ተለውጦ ታየዋለሽ። አያቶችሽ ነፃ ወጥተው ታያለሽ። የታመመው ተፈውሶ ታያለሽ። መንገድሽ ይቀየራል። ነገር ይለወጣል። በለቅሶ ነው የዘሩት፣ ያጨዱት ግን በምንድን ነው? በሳቅ። ሃሌሉያ። በሚቀጥሉት ሳምንታት፣ በሚቀጥሉት፣ ያው እግዚአብሔር ምስክሬ ነው፣ ጌታ ብሎኝ ነው። በለቅሶ የዘራችሁ፣ እንባችሁ ፈሶ ፈሶ ፈሶ፣ የልባችሁ ጩኸት ጮሆ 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 መልስ የሌለው፣ መንፈሳዊው ነገር ግራ የገባችሁ፣ ስፍራው መቀየሪያውን ያጣችሁ፣ ሰማይ በዚህ ሳምንት፣ ሰማይ በዚህ ሳምንት፣ ሰማይ በዚህ ሳምንት ዓይንህን ይከፍተዋል። መንገድ ይቀየራል። ከጥያቄ ትወጣለህ። ዛሬ ጠዋት ጀምሮ አንድ ቃል ይዞኛል፣ እሱን አውጅባችኋለሁ። የኤማሁስ መንገደኞች እየሄዱ ነው። አሜን። አብሯቸው ነው ያለው። ሰዎቹ ግን አያዩትም። እሱ ግን አብሯቸው ይጓዛል። ኢየሱስ ጌታ ነው። የሆነ ቦታ ግን ቂጣው ሲቆረስ ዓይናቸው ተከፈተ። ዛሬ እያለቀሱ እኮ ነው። ታምር የሚያደርገው፣ የሚያባዛው፣ የሚፈውሰው ሄዷል። አበቃ ያሉ እኔ እነግራችኋለሁ። አለ እኮ አጠገብሽ፣ አለ እኮ ተአምር ሰሪው፣ አለ እኮ እንባን የሚቀይረው፣ አለ እኮ አብሮሽ እኮ አለ፣ person ኡ አለ። ዛሬ ግን የማየው መጋረጃው ከላይሽ ላይ ተነሳ። መጋረጃው ከቤትሽ ላይ ተነሳ።
መጋረጃው ከልጆችሽ ላይ ተነሳ። መጋረጃው ከዘሮችሽ ላይ ተነሳ። ማሌቬኔሞስ ፕሬገዴጌኔሞስ። እግዚአብሔርም የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። እንሆናለን አይደለም፣ ሆንን ነው አይደለ? በሚቀጥሉት እያንዳንዳች ቀናቶች ውስጥ ከነገ ጀምሮ ለአንድ ሳምንት በቤት ላይ፣ በልጆች ላይ ጥያቄ የሆነብህ ነገር፣ በስራ ቦታ ጥያቄ የሆነብህ ነገር፣ በመንገድ ላይ ጥያቄ የሆነብህ ነገር በጌታ በኢየሱስ ስም ወደ ሳቅ ተቀየረ። በሳቅ ትመለሳለህ። በሳቅ ትመለሻለሽ። አንድ ሰው ለቤቴ ሳቅ ሆነ ይላል። ለእኔ በሉሲ፣ እምባዬ ታበሰ በሉሲ። ብዙ መሐረቦች ከመንፈሳዊ ዓለም ላይ ሲመጡ አያለሁ። የብዙ ብዙ መሐረብ ነው የማየው፣ አራት ማዕዘን የሆኑ መሐረቦች። የጌታ መንፈስ እንዲህ ይላችኋል፣ መከራ አበቃ፣ መከራ አበቃ፣ መከራ አበቃ፣ መከራሽ አበቃ። የወንድሞችሽ መከራ አበቃ። የልጆችሽ መከራ አበቃ። የትዳርሽ መከራ አበቃ። I don't know፣ የጌታ መልአክ ልብ ይዞ ሲመጣ ያለው። Father, thank you. Father, thank you። እግዚአብሔር እንዲህ ይለኛል፣ የወደቁ ልቦች ይነሳሉ። የወደቁ ልቦች ይነሳሉ። አይናቸው ከኔ ላይ የደከሙ አይኖች፣ የወደቁ ልቦች፣ የወደቁ ልቦች፣ ተስፋ የቆረጡ ልቦች፣ ማላፋና ማስ የጌታ መንፈስ ይላል፣ ይነሳሉ፣ ይነሳሉ። ላነሳ መጥቻለሁ፣ ላነሳ መጥቻለሁ፣ ላነሳ መጥቻለሁ፣ ላነሳሽ መጥቻለሁ።
ሃሌሉያ።
አሜን፣ ሃሌሉያ። የብዙዎቻችሁ የእናንተ መንገድ ያበቃል። የለቅሶ መንገድ ያበቃል። አማራጭ ፍለጋ ያበቃል። ወደ አጋር መግባት ያበቃል። እኔ እነግርሃለሁ፣ ረዥም ዘመን ተስፋ ሆኖ ተስፋ ካስቆረጠ ነገር፣ ልብ ውስጥ እምነትን የሻረው ነገር ዛሬ ማታ፣ ዛሬ ማታ የእግዚአብሔር መልአክ ሲገባ አይቻለሁ። ነገራችሁን ይፈታዋል። የዛገ ብረት ሲፈታ አያለሁ። ያረጀ ነገር ሲፈታ አያለሁ። ነገርሽ ተቀየረ። ምንጩ ተለወጠ። I don't know፣ ቢሮዎቻችሁ ላይ ችግር ያለባችሁ፣ ነውጥ ያለባችሁ፣ ነገ ማለዳ ስትሄጂ አታገኘው፣ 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 አታገኘው። አሜን። አዲስ ነገር ሆነ። አበቃ፣ አበቃ። አጠገብህ ላለው የኔ ነገር አበቃ በለው።